መጽሐፍ የያዛችሁ ሰዎች ሉቃስ ምዕራፍ 15 ላይ እንዲህ ይላል። ቁጥር 1 ላይ ቀራጮችና ኃጢአተኞችም ሁሉ ሊሰሙት ወደ እርሱ ይቀርቡ ነበር። ፈሪሳውያን ጻፊዎችም ይህ ኃጢአተኞችን ምን ይላል? ይቀበላል። ፈሪሳውያንና ምኖች ጻፊዎችና ፈሪሳውያን ምን አሉ ይላል? ይህስ ኃጢአተኞችን ይቀበላል፣ ከእነርሱም ጋር ምን ይላል? ይበላል ብሎ እርስ በራሳቸው
አንጎራጎሩ።
አንጎራጎሩ። ርዕሴ ይሄ ነው። ኃጢአተኞችን ይቀበላል። ኧረ አሜን። አጠገባችሁ ያለውን ሰው ኃጢአተኞችን ይቀበላል በሉ። ይህን የፈሪሳውያንና የቀራጮችን ድምፅ ሰማ። ምናቸውን? ውስጣቸው ላይ ሲናገሩ ያሉትን፣ ከላይ ሳይሆን ልባቸው ውስጥ የሚያነበንቡትን ድምፃቸውን አዳመጠ ይላል። አጠገባቸው ያለውን ሰው ቢያሙህም በሉ እስኪ ኢየሱስ ተቀብሎሃል። አንድ ሰው ጮኾ አሜን በለኝ። ምን ቢሉህም ቢያሙህም እንዴት ከዚህ ከወረደ ሰው ጋር ያወራል? ትልቅ ሆኖ ሳለ፣ መምህር ሆኖ ሳለ ከኃጢአተኞች ጋር፣ ከአመንዝራዎች ጋር፣ ከቀራጮች ጋር እንዴት ቁጭ ብሎ ምን ይላል? ያወራል። ማውራት ብቻ ሳይሆን ተቀብሏቸው እንዴት ይናገራል? አብሯቸው እንዴት ያወራል? እንዴትስ አብሯቸው ደግሞ ማዕድ ይበላል? አንድ ፈሪሳዊ ምግብ ለመብላት ከ10 ጊዜ በላይ ነው እጁን የሚታጠበው። ኢየሱስ ግን ምንም ሳይታጠብ 110 ሰው የጫነበትን እጅ፣ ቁስል ላይ የጫነበትን፣ ምን ላይ የጫነ፣ አንዳንድ አገልጋዮች እኔ ዝም ብዬ ጁም ብዬ እጅ ላይ ስጭን ምናምን ሄፓታይተስ ያለበት ላይ ምን ላይ ያለበት ላይ ይላል፣ ድንግጥ ይላል። ምንድን ነው እንዲህ ቁስል ላይ ትጭናለን? ምን ላይ ልጭን ፈለክ? ስሙኝ፣ 10 ጊዜ በላይ ይታጠባሉ ለመብላት። ፈሪሳውያን ጻፊዎች የተባሉት ከመብላታቸው በፊት እጃቸው ምን እስኪል ድረስ ነው የሚለው? እስኪቀላ ድረስ እጃቸው ምን ያደርጋሉ? ይታጠባሉ። ኢየሱስ ግን አንድ በሉኝ ሕግ ጥሶ ሄዶ ከአመንዛሪዎች ጋር፣ ከቀራጮች ጋር፣ ኃጢአተኛ ከተባሉ ሰዎች ጋር ቁጭ ብሎ፣ አንተ ሰውዬ በሰው አቆጣጠር እኮ አንተ ሰው እኮ አያወራህም ነበር። ለምሳሌ በሰው አቆጣጠር ብቆጠር እኔ ሰው ማያወራኝ ሰው ነበር። ዛሬ ግን ዓለም ሊያየኝ የሚናፍቅ ሰው ሆኛለሁ። ምንድነው ሚስጥሩ ሲባል ኃጢአተኛውን እኔን፣ የተጣልኩትን እኔን ከአፈር ላይ አንስቶ፣ ከአመድ ላይ አንስቶ፣ አንተ ሰውዬ ስሙ የተቀየረለት ሰው እዚህ ቤት አለ ወይ? ታሪኩ የተለወጠለት ሰው እዚህ ቤት አለ ወይ? ቀንበር የተሰበረለት እዚህ ቤት አለ ወይ? ላያችሁ ላይ እናገራለሁ። ታሪክ የተቀየረለት ሰው አይታዘበኝም። እጁን እግሩን አጣጥፎ አያየኝም። ላያችሁ ላይ ዛሬ ተነብያለሁ። ያንቺን ታሪክ የቀየረው የናዝሬቱ ኢየሱስ ከአንቺ ጀርባ ደግሞ የትውልዱን ታሪክ ይቀይራል። እስኪ አንድ ሰው ጮኾ አሜን ይበለኝ። እስኪ እጃችሁ ዘርጉና ኢየሱስ በሉስ፣ እወድሃለሁ በሉ እስኪ። ታሪኬ የጀመረው በቀራንዮ ነው፣ በመስቀሉ ግርጌ፣ በአጋጣሚ አይደለም መወለድ ማደጌ። አይ ሴጣን ሲቀጠቀጥ፣ ራሱ ሲመታ፣ ባርነቴ ሲሻር፣ ሰንሰለት ሲፈታ፣ ጠላት ሲመሽበት ለኔ ግን ሲነጋ፣ አቤት!
ይኸው ታሪኬ ተጀመረ ሲያጋ፣
ምስጋናዬ፣
ምስጋናዬ ይኸው ለጌታዬ።
አምልኮዬ በሉ እስኪ። አምልኮዬ፣
አምልኮዬ።
እጆቻችሁን እስኪ ከፍ አድርጉና ዞር ብዬ ሳየው ያሳለፍኩትን
አባጣ ጎርባጣ ጉድጓድ ገደል ሆነ።
ኤይ ማመን ይሳነኛል።
ኃይልን ከየት አገኘው? ለካስ ኤልሻዳዮ ጠብቆኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ።
እስቲ ተንብዩ እንዲህ ብላችሁ፣ የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ
ሞቴን ያሰብኩበት ቀውጤው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ወዶኝ እጅ እግሬን ጠብቋል፣ እኔን ጠብቆኛል፣ በሕይወት አኑሮኛል። የአብርሃም አምላክ በክንዱ ሸሸገ። ለካስ መጎዳቴን ተጎሳቁ እያየኝ ያ ሁሉ ሻካራ ያ ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ። ሃሌሉያ። መራራ ይታኘክ የመከራ እንጀራ የብቸኝነት ቤት ነው ከኔው ጋራ።
አውጁ እባክህ።
እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው፣ ተረት ነው ይወራል፣ ተረት ነው ይወራል፣ ተረት ነው።
እስቲ እጃችሁ ከፍ አድርጉና ኢየሱስ በሉ። አለፈ እንደ ዋዛ። አውጁ ሲ ተረሳ ያ ሁሉ አበሳ።
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ።
አለፈ ብቻ በሉ እስቲ አንድ ላይ።
አለፈ እንደ ዋዛ።
ማን ነው ስሙ የተቀየረለት ሰው?
ተረሳ ያ ሁሉ አበሳ።
ታሪክ የተቀየረለት ሰው።
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣ ወዳጄ ቤቴ ሲገባ፣ ምናገረው አለ ከተደረገልኝ፣ ቸር ነው የኔ አባ ዛሬ ላይ ያቆመኝ። አንደበቴን ልክፈት ላውራ ልመስክር፣ ከኢየሱሴ በቀር አላውቅም ክብር። አለፈ እንደ ዋዛ
ተረሳ ያ ሁሉ አበሳ።
ኢየሱስ ቤቴ ሲገባ፣ ኢየሱስ ቤቴ ሲገባ፣
ኢየሱሴ
ቤቴ ሲገባ፣ ወዳጄ ቤቴ ሲገባ።
በምሕረቱ ባለጠጋ ኢየሱስ ወደ እኔ ተጠጋ። ምንም ብሆን የሆነ ሰው ነገሩ እንደ ጀት ሲያመልጣየው ኤያ ምንም በሉ እርዳኝ እንጂ ምንም በሉ ደጉ ኢየሱስ ኧረ በሉት እባካችሁ። በምሕረቱ ባለጠጋ ኢየሱስ ወደ እኔ ተጠጋ። ምንም ብሆን፣ ምንም ብሆን ጌታ እግዚአብሔር ምስክሬ፣ ነቢይ መስፍን ምን አለኝ? ሰበር ዜና ከቀትሩ የ6 ሰዓት ለአንድ ሰው ተነብያለሁ። እግዚአብሔር እንደዚህ አለኝ፣ ጠላቶችሽም ወደረኞችሽም ጓደኞችሽም ወዳጆችሽም ሰፈር ውስጥ ያሉ የሚያውቁን ሁሉ፣ በትላንትናው ሰፈር የሚያውቁን ሁሉ ከዚህ ቀን ጀምሮ ራቲካ ቲካ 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 ሪማያ ሴላ ፋባ ድምፅ ሰማሁ፣ ድምፅ ሰማሁ። ለአንድ person ብቻ አልተነብይም፣ ለህዝብ ተነብያለሁ። ድምፅ ሰማሁ። ሊወግሩሽ እየተቀራረቡ እያለ አንቺን የሚያሾልክ በርና መንገድ አዘጋጅቶ ዛሬ ማለዳ ያንቺን ነገር አስመለጠ። የጠራህ ያስወጣሃል በሉስ። ያላ ያላ ያያ ኤራላላ ዳንያሮ ኢላ ያሴኬላ ቬኒያ ኩሴላ ቫዲያቫ። እግዚአብሔር ምስክሬ ነው የምላችሁ። በቀኝ ይሁን በግራ ይሁን በፊት ይሁን በኋላ ይሁን በወጣሽበት በገባሽበት ዶሲ ይዞ እየወጣ የሚከስሽ ዛሬ ከዚህ ጉባኤ ስትወጪ ተዋርዶ በእጅ እግርሽ ፊት ወድቆ ታገኘዋለሽ። አሜን በል እባክህን። Yes፣ አንድ ሰው ጮኾ አሜን ይበል። ሻኩባያ ሁቲኪላ ፓፓካያስ ሂላ ባጋቱንዳያስ። ልንገርሽ፣ ስምኝ፣ ሰይጣን የሚያውቀው before ህን እንጂ after ህን አያውቀውም። አያ።
ቲኩማ ያሴማማያ ልኩሴሊፋኔማ ልንገርህ፣ ሴጣን የሚያውቀው before ኡን እንጂ after ኡን አያውቀውም። ለምን እንደሆነ ታውቃለህ? After ኡ ያለው ሶፍትዌሩ በእግዚአብሔር እጅ ስለሆነ። ያ ምን ማለት እንደሆነ ታውቃለህ? ሴጣን የሚያውቀው የትላንቱን እንጂ የነገውን አያውቀውም። Password ኡ ማን እጅ ነው ብትለኝ የናዝሬቱ ኢየሱስ እጅ ነው። ማን ነው ዛሬ password ኡን ሰጠው? ሲዮ የክብር chapter፣ የሹመት chapter፣ የክብር chapter፣ ፉላት chapter፣ ሰዓት chapter፣ ጅጅጅጅ ብድግ በልና ውሰድ። በምሕረቱ ባለጠጋ ኢየሱስ ወደ እኔ ተጠጋ። ምንም ብሆን
ምንም ብሆን ኢየሱስ ክብር ለስሙ።
ምንም በሉ
ጌታ ይምራል።
ምንም በሉ
ቃሉ አሳምሮ ጌታ ይምራል።
ምንም በሉ በምሕረቱ ባለጠጋ ኢየሱስ ወደ እኔ ተጠጋ።
ምንም ብሆን ምንም ብሆን።
ተዘጋጅታችኋል ወይ? የተዘጋጀ ሰው የተዘጋጀ በልና ወጣ በላይ ሁለት የመጨረሻ የራማሳ
እሱ አምላኬ ነው።
የሳቁ ነበሩ ባንተ ስታመን ትፈተዋለህ ስል እንቆቅልሼን ጠላቴም ወዳጄም ስታስበኝ አዩ። የሚያመልከው አምላክ ለካ ይሰማል አሉ። ለሰው የማይቻል ላንተ ይቻላል። እኔ ዝም ብዬ እጠብቃለሁ።
መታመኔን ባንተ አደርገዋለሁ።
አንድ ሰው ጮ ኢየሱስ ይበለኝ። ዝም ብለህ ንገረው። ከዚህ በኋላ በሉ ተንብዩበት። የምድሪቱ gravity አይዘኝም በሉ። ተንብይበት። የምድሪቱ gravity አይዘኝም በሉ። የኔ ነገር በሉ ሲባ ከዚህ ቀን በኋላ ጠላት እያየ ወንድሞቼ እያዩ ከፍ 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 ራማካቲያ ላፌኒያ ኦፎሌ። ለምሳሌ ቢኒና በለጠ እዚህ ወንበር ላይ ይቀመጣሉ። ዝም ብላችሁ አጠገባችሁ ያለውን ሰው ያዙትና ዝም ብላችሁ ያዙት። ምን አሉ ነው የሚለው መጽሐፉ? ምን አሉ ይላል? No አንጎራጎ። ምን ማለት እንደሆነ ታውቃለህ? አንጎራጎሩ ማለት አሙት። ነቢይ ቢሆን ኖሮ ከነዚህ ኃጢአተኞች አመንዝራዎች ጋር አይበላም ነበረ። ነቢይ ቢሆን ኖሮ። ግን እኮ የነቢያት እኮ master ነው። እርግጠኛ ሆኖ ይሄ ሰንበት ብዙዎቻችሁ ይህ ነገር መቼ ነው የሚወጣው? 2010 ላይ የተነበየው ትንቢት ይኸው አፈር በልቶ 2012 እየገባ ነው፣ 11ም አልቆ እያላችሁ ያጉረመረማችሁ የመጣችሁ፣ አይ የኔ ኃጢአት በጣም ታቦር ተራራ አክሏል፣ በቃ ነገሬ እነዚህ እንደዚህ እያላችሁ እያማችሁ እግዚአብሔርን የመጣችሁም ካላችሁ መልእክት አለኝ። የናዝሬቱ ኢየሱስ ያንተን ነገር የናዝሬቱ ኢየሱስ ቡቅሴ። ሁለት ሆናችሁ ተያያዙና እንደዚህ በሉት አጠገባችሁ፣ ከዚህ በኋላ ላልገኝ ቦታ ተቀይሯል በል። ቀይሩት እስኪ። ላልገኝ ሰፈሬ ተቀይሯል። ላይገኝ አድራሻዬ ተቀይሯል። ላይገኝ መታሰቢያዬ ተቀይሯል። ላይገኝ ላይገኝ በል እባክህ ተንብይበት። ተገኘው ሩባ ሼላ ጤንነትሽ ተቀይሯል። ላይገኝ አንቺ ነገር ተቀየረ እናቴ ሩማያ ሳካፋ። አልተነበያችሁም፣ ውሸት ነው። ተናገሩ አጠገባችሁ። መታሰቢያዬ ተቀየረ፣ ጤናዬ ተቀየረ፣ ሰፈሬ ተቀየረ፣ የኔ ነገር ተቀየረ። ሮራማያ ሳካቫናማያ ሉሪላቫማ ማማኩባ ሻባባያ እስቲ ዝም ብላችሁ walk አድርጉ እንደዚህ ያላችሁ፣ የኔ ነገር ወጣ፣ ከነስሩ ነቅሎ አወጣው በሉት። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው እኔ አንተ ያልተ ያለበት ያለፈው ሰላሜ መገኘት ነው መዋያ ማደሪያዬ። በቃኝ በሉ እስኪ። በቃኝ የማልለው፣ ይለፈኝ የማልለው፣ ሰለቸኝ የማልለው
ያንተ ውናህ
ውይ
ደስታዬ ያለበት ያለፈው
ሰላሜ መገኘት ነው መዋያ
ማደሪያ።
ኦፎሌ ድንገት የኔና አንቺ ነገር ወጥቶ ይታያል። ዝም ብላችሁ ነካ አርጉና ድንገት ወንበርም ቢሆን አናግሩ። ድንገት በሉ እስኪ፣ የኔ ነገር በሉ እስኪ ወጥቶ ይታያል በሉ። ድንገት በሉ እስኪ፣ የኔ ነገር በሉ ወደ እኔ እጅ መጥቶ ጠላትም ወዳጅም ያየዋል በሉ። ያመነ ሰው ጮኾ አሜን ይበለኝ። የፈለገው ምን ይበል፣ ያጉረምርም፣ የፈለገው ምን ይበል፣ የፈለገ ነገር ይበል፣ ጌታዬ ምስክሬ ነው ምልሽ። ሴጣን ይሁን ሰው ይሁን አያት ይሁን ቅድመ አያት ይሁን ያስቀመጠውን boundary አልፎ፣ ገደቡን አልፎ፣ አጥሩን አልፎ፣ የኔንና ያንቺን በደል አልፎ፣ የኔንና ያንተን ድካም አልፎ፣ የኔና ያንተን የሆነ ስንፍና አልፎ የናዝሬቱ ኢየሱስ ዛሬ chapter ሊቀይር ይመጣል። ባካችሁ ዝም ብላችሁ ከምትቀመጡ እንዲህ በሉ እስኪ፣ አልፎ ውዴ ይመጣል በሉ እስኪ። አልፎ የናዝሬቱ ኢየሱስ ይመጣል። ማ ንገሩኛ። ጻፊዎችና ፈሪሳውያን ለምንድን ነው ከቀራጮች ከኃጢአተኞች ጋር እንዴት ይበላል? እንዴት ያወራል? እንዴት ይውላል? እንዴት ይበላል? እርግጠኛ ሁኑ፣ ዛሬ ቢያጉረመርሙም ማለት ሊመጣ ያለው ጉብኝት ይመጣል። እሺ ይመጣል በለኝ። አየው የአንዳንድ ሰዎች እኔ አስነስቼ አልተነብ ጊዜም ስለሌለኝ ማለት የአንዳንዶቻችሁ እየመጣ ነው፣ ተሰልፎ እየመጣ ያለ አንዱ የኔ ነው የሚል ጮ አሜን ይበል። እስጁና አሜን በለኝ። ኢየሱስ ይባረክ። በመንፈስ ዓለም ማየውን ነው ማውራችሁ። ቢያጉረመርሙ ቢያወሩም የፈለገውን ቢናገሩም ያሻቸውን ቢናገሩም ኢየሱስ ከቀራጮች ጋር ይበላል። ኢየሱስ ከኃጢአተኞች ጋር ይውላል ብሎ መለሰላችሁ እንዲህ እያለ፣ እኔ አለ የመጣሁት ለባለመድኃኒቶች ሳይሆን መድኃኒት ላጡ ኃጢአተኞች ልፈውሳቸው ነው የመጣሁት። ወረድ ብላችሁ ስታዩ ሶስት topic ኢየሱስ አስተማራቸው። ሶስት topic እዚህ ወረድ ብላችሁ ስታነቡ አንደኛው 99 በግ 100 በነበሩ በጎች መሃል አንዷ ጠፍታ ከ99ኙ ተራራ ላይ ጥሎ አንዷን ሊፈልግ፣ የጠፋችው የባዘነችው ሊፈልግ ከእናንተ መሃል የማይሄድ ማን ነው? ባገኘም ጊዜ በጫንቃው ላይ አስቀምጦ ደስ እያለው ጎረቤቶቹንና ዘመዶቹን ጠርቶ ማያመሰግን ከእናንተ ማን ማን አለ? እኔ የመጣሁት ለአሪፉ ሳይሆን ለፋራው ነው አለ። ነካ አርግና ኢየሱስ የመጣው ለአሪፉ ሳይሆን ለፋራው ነው በል። አሪፍ ነኝ የምትለው ቤት ውስጥ ሆነ የጠፋኸው። እየዘመርን የጠፋን ብዙ አለ። እኔ የመጣሁት አለ ኢየሱስ ለባከነውን የባዘነውን እየተቅበዘበዘ ያለው ምን ልል ልፈልግ ነው የመጣሁት። በሰማይ በመላእክቶችና በእኔ ዘንድ ታላቅ ደስታ ይሆናል።
የሚባለው አንዱ ሲገኝ እንጂ ሚሊዮን ሲገኝ አይደለም። የአንድ ሰው value የት ሄዳችሁ ታገኛላችሁ? የሰማይ ኤምባሲ ላይ። የአንድ ሰው መገኘት ሚስጥር ክብደትና ኃይል የምታገኙት የት ነው? በሰማይ ኤምባሲ። እርግጠኛ ሁኑ ዛሬ ቢያጉረመርሙ ከኃጢአተኞችና ከቀራጮች ጋር ኢየሱስ አሁንም ያወራል። ምን ቢሉ? ቢያጉረመርሙ። እርግጠኛ ሁኑ ዛሬ እያሟችሁም ቢሆን የናዝሬቱ ኢየሱስ ይመጣል። ያጉረመረሙም እያሙትም ግን ለፈሪሳዊና ለጻፊ እንዲህ አለ፣ ጉዳይ ከነሱ ጋር ነው። ትዝ ይላችኋል። አንድ ሰው ቤት ኢየሱስ እራት ካልጋበዝኩ ብሎ ጨቅጭቆ ሲጋብዘው፣ ጨቅጭቆ ስለጋበዘው ሄድና ቤቱ ምን አለ? ገባ ይላል። ከዛ እራት የጋበዘው ሌላ ሰው፣ አንድ ስሟና ዜግነቷ የማይታወቅ ማትታወቅ ሴት ውድ ምን ይላል ሽቶ ይዛ፣ የናርዶስ ምንድን ነው የሚለው? የአልማዝ ጥሮስ ነው የሚለዋል። ይዛ ሽቶ፣ ውድ ሽቶ ይዛ፣ ብልቃጥ ይዛ መጣ። ከእግሩ ስር ምን አደረገች ይላል? ሰበረችው ይላል። ቆይ አንተ ጉድ ስማ እንጂ፣ ሰበረችው ይላል። ሰውየው ኢየሱስ ገብቶ ምናምን ምናምን setup ኡን እስኪያስተ ቁጭ ብዙ ሰዓት ቁጭ እስከሚል ድረስ ለእግሩ እንኳን ውሃ አላመጣምና ሰብሮ ሰመታ ሰብራ እግሩ ስር እያለቀሰች ድንገት ሊያስታጥበው ስመጣ ሴትዮዋ ሰብራ ታለቅሳለች። ሲያት ደግሞ ያቃታል ያቃታል። እዴ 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 ያለ ወደ ኋላ ተመለሰ። ባፉ እኮ አይደለም በልቡ፣ ማን ብትሆን ቢያቃት ኖሮ ዝም ባላላት። ይሄም አለ እራት ሊጋብዝ እየጋበዟችሁ የሚያሟችሁ እኮ አሉ። ነቢይ ቢሆን ኖሮ ይቺ ሴት ማን እንደሆነች ቢያውቃት ነበረ። መታ እንደዚህ እስከምታረክሰው እግሩ ላይ ወድቃ እስከምትከባለል አያልዝ ኢየሱስ ሰውየው አስቦ ገና ሳይጨርስ ቆይ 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 ምግብህንም ያዝ፣ እዛው ጋር የሚበላውን የሚጠጣውን ያዛል። ከገባው ሰዓት ጀምሮ ለእግሬ እንኳን ውሃ አልሰጠኝም። እሷ ግን አለ የህይወቷን ዋና ነገር አምጥታ ሰበረች። አንተ ደግሞ ቁጭ ብለህ እኔን ትገመግማለህ። ልብ ውስጥ ያለውን የፈሪሳዊነት አየሁ፣ ግብዝነት አየሁ። ነቢይ ቢሆን ኖሮ አልከኝ ሁላ ርዕስ ሰጠው። ምንም ኃጢአተኛ ብትሆን እኔ የመጣው ለአንተ ሳይሆን ለእሷ ነው። እርግጠኛ ሁኑ ዛሬ ስማችንንና ከለራችንን የሚቀይር የእግዚአብሔር እጅ ይመጣል። እኔ ይሄን ነው መንፈስ ቅዱስ ያለ። ምንም ቢያጉረመርሙም ኢየሱስ ከነሱ ጋር ዋለ ነው የሚለው። ለዛም ከሶስት ስብከት በላይ ሰበከ ይላል። ውረድ ብላችሁ አንብቡ። ቀጥሎ ስለ dream ሰበከ። ቀጥሎ ደግሞ ስለ ሁለቱ ልጆች፣ ሁለት ልጆች ነበሩ የሚለው ሰበከ። ለዛም በቃ በምሳሌ አስተማራቸው። እዚህ እርግጠኛ ሁኑ ዛሬ የሰማይ አምላክ እግዚአብሔር ከዚህ ፕሮግራም በኋላ ጉብኝታችሁን ወደ እጃቸው ያመጣል። ተዘጋጅታችኋል? ግን ያው ስማኝ፣ ሰፈር ተሰብስበው ቢያጉረመርም ሊሆን ያለው ይሆናል። አልሰማችሁኝም? ግን ቢገባችሁ ኖሮ ማለት ነው ታብዳላችሁ። ቆይ እሺ፣ ለምሳሌ እሺ፣ ቆይ እናንተ ትንሽ በሚገባችሁ መልክ ላስረዳችሁ። ለምሳሌ ማለት ነው፣ ለምሳሌ ያዕቆብ ከወንድሞቹ ሁሉ ከልጆቹ ሁሉ አብልጦ ማንን ይወዳል? ስለሚወደው ምን አደረገልን? በብዙ ህብር ያጌጠችው ልብስ ምን አደረገ? ገዛና አለበሰው ይላል። ከዛ ወንድሞቹ ምን አሉበት? ቀኑበት። ቢቀኑበትም ህልሙ ተፈታስ አልተፈታ? ቢቃወሙም የኢትዮጵያ 100 ሚሊዮን ህዝብ ሰብስቦ ቢቃወሙም ያንተ ነገር ወደ ዳር መድረሱ አይቀርም። ያንቺ ነገር ወደ ፍጻሜ መድረሱ አይቀርም። ባክን ነቅነቅ አርግና አሜን።
እንዴት አሉ፣ አጉረመረሙ። እኛም ሁላችንም ልጆቹ አይደለም እንዴት ውድ ልብስ ያለብሰዋል? እ? አጠገባችሁ ላይ ያለው ሰው በሏት እባክህ፣ ህልሙ ተፈታ በቃ በሉ። ጨርሻለሁ።